ሙባረክ ሙባረክ ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒዱን ሙባረክ ሙባረክ ሙባረክ።
ጥንታዊቷ የሀረር ከተማ ሀገራችን ኢትዮጵያ ውስጥ ከሚገኙ ከተሞች መካከል አዲስ አበባን ተከትላ እንግዲህ በሙዚየሞች ብዛት ሁለተኛ ደረጃ ላይ ትገኛለች። በሀረር ከተማ ውስጥ አራት ዋና ዋና ሙዚየሞች ይገኛሉ። ከነዚህ መካከል አንደኛው በግል የተሰራው በአቶ አብዱላሂ አሊ ሸሪፍ የተሰራው ሙዚየምን ጨምሮ ሌላ ደግሞ በሀረር ማህበረሰብ የተሰራ ሙዚየም በአሁኑ ሰዓት በክልሉ የባህል ቅርስና ቱሪዝም ቢሮ በኩል የሚተዳደረው ሙዚየም አለ። ከዛ ባሻገር በተለያየ ጊዜያት በሀረሪ ክልል መንግስት የተሰሩ ሙዚየሞች አሉ። ከነዛ መካከል እንግዲህ አንዱ አሁን የሚገኝበትና በ1977 ዓ.ም. የተሰራው የሀረር ብሔራዊ ሙዚየም ይገኝበታል። የሀረር ብሔራዊ ሙዚየም እንግዲህ በተለየ ሁኔታ የሀረር ክልል ህዝቦችን ቅርስ ከመያዙ ባሻገር የሌሎች አራት ክልላዊ መንግስታት ቅርሶችም ይገኙበታል። የአማራ፣ አፋር፣ ኦሮሞና የሶማሌ ክልል ቅርሶች በዚህ በሀረር ብሔራዊ ሙዚየም ውስጥ ይገኛሉ። ከዛ በተጨማሪ ደግሞ በተለያየ ጊዜያት እንግዲህ ሀገራችንን የመሩ፣ ክልሉን የመሩ የንጉሶች መገልገያ ቁሳቁሶቻቸውም ይገኛሉ። ከዛ ባሻገር አውደ ውጊያ ላይ ይጠቀሙባቸው የነበሩም የውጊያ መሳሪያዎቻቸውም እንደዚሁ በሀረር ብሔራዊ ሙዚየም ውስጥ ይገኛሉ።
كان حلقي ولدو بروا بحربي يسم زلزن دوكا عنكم بحلوبي جنزينا ونبديما حفنا القرقارلي جنزينا ونبديما حفنا القرقارلي. ولدتي ألكتي أتى يا بورتي حودي تينك إيما إن يفون كلحتي حي حتى حليوة.
ሰላም ሰላም ሐረርቢ የምር ዳይማ حبيبي زيد قرتي ما حداج بيز حزالة قبيلاج بي قرني أفريكا بعداج بي ملحي ممتفالسدي تسيالانا هكبيمام يونسكو بيتاشلمتي بادي سلام باي.
በሀረር ከሚገኙ ሙዚየሞች መካከል ሌላኛው ሙዚየም ውስጥ እንገኛለን። አዳጋሪ እየተባለ ይጠራል። የሀረር ማህበረሰብ ሙዚየም ነው። የሀረር ማህበረሰቦች እንግዲህ የተለያዩ ቅርሶቻቸውን አምጥተው እዚህ ሙዚየም ውስጥ አስቀምጠዋል። እነሱን የሚወክሉ በጣም በርካታ ነገሮች ይገኙበታል ማለት ነው። እሱን ልንጎበኝ ነው። ከዛ በፊት ግን እኔ ለየት ብዬ መጥቻለሁ። እናንተ እንደምታዩኝ የሀረር ወንዶች ከሚለብሷቸው ልብሶች መካከል አንደኛው የሆነውን ባህላዊ አለባበስ ለብሻለሁኝ። አስጎብኚ ከኔ አጠገብ ትገኛለች። ስለዚህ ሙዚየም ብዙ ነገር ትነግረናለች። እንታወቅ።
ስሜ ሞሪት አሊ ይባላለሁ። የአደጋር አስጎብኚ ነኝ።
ምን ምን ነገሮች አሉ? አሁን በጣም በርካታ ነገሮች ይታዩኛል።
ሀረሪ ቤቶች አምስት መደቦች አሉ። እንደዛውም አልባሳቶች አሉ። እንደዛውም ጣቄቶች፣ የቀጥ ጣቄቶች አሉ። ጣቄቶቹ ያው ሞትን የሚያስታውስ ነው። ይህንን እያለ እያዩ ሞትን እንዲያስታውሱ አምስት መደቦች አሉት።
ይሄኛው ምን መደብ ነው?
ጊዲር መደባ ነው። የቤቱ ባለቤት ምንድነው እውቀት ያላቸው አባቶች ናቸው የሚቀመጡት ማለት ነው። እዚህ ላይ ይቀመጣሉ። አሚር መደባ የቤቱ ባለቤት ነው የሚቀመጠው። ጢት መደባ ደግሞ ቁርአኖቹ ያው በቁርአን አናሳ የሚቀመጡት ናቸው። አሚር መደባ ደግሞ አሚር የቤቱ ባለቤት የሚቀመጥበት ነው። የቤቱ ባለቤት ሲቀመጥ ሁሉንም ነገር ይቆጣጠራል ማለት ነው። ይመቸዋል እና ሁሉም ነገር ያያል ማለት ነው። ድብቁ መደብ ሱትሪ መደባ ይባላል። ሱትሪ መደባ ድብቁ መደብ ነው። እሱም የታመሙ እናቶች ናቸው የሚተኙበት ማለት ነው። ገብትሄር ደግሞ ከበሩ ጀርባ ማለት ነው። ገብትሄር ከበሩ ጀርባ ነው። እሱም ሴቶች ናቸው የሚቀመጡት። ሴትና ወንድ ያው አይቀላቀልም ማለት ነው። እነሱ ናቸው የሚቀመጡት ማለት ነው። እነዚህ የሀረሪ አልባሳቶች ናቸው። እችኛዋ ኩሸ ብሩቅ ትባላለች። የታጨች ሴት ነው የምትለብሰው። ይህንን ስትለብስ ማንም ሰው ያው አይናገራትም ማለት ነው። እነዛውም አጥላስ ናቸው። አጥላስ ሙሽራዋ የምትለብሰው ነው፣ አልባሳቶች ናቸው ማለት ነው። በዛውም ሜልፎጣ አለ፣ ሱከር ፎጣ የሚባልም አለ ማለት ነው። እኛው የእናቶች አልባሳቶች ናቸው። እችኛዋ ደግሞ ያው ለሀዘንና ለደስታ የሚለብሱት ናቸው። ለሀዘን ጊዜ ተገልብጦ ነው የሚለብሰው። ለደስታ ጊዜ normal በሚያምረው በኩል ነው የሚለበሰው ማለት ነው። ያው ለሰርግ ጊዜ እንደዚህ ነው የሚለበሰው ማለት ነው። ለሀዘን ጊዜ ግን ተገልብጦ በጥቁር በኩል ነው የሚለበሰው። ያው እንደ double face ነው ማለት ነው። በሁለቱም በኩል ይጠቀሙበታል። እችኛዋ ቀይ መደባ ነች። ቀይ መደባ የሚያስታውሰው የጨለንቆ ጦርነትን 700 ሙሽሮችን ሸሂድ የሆኑበትን የሚያስታውስ ነው። ወረም ሞረጃ አለ። ወረም ሞረጃ የቤቱ ባለቤት እዚህ ሲቀመጥ ማለት ነው። የቤቱ ባለቤት ሲቀመጥ ጦርነት ከመጣ፣ ለምሳሌ አንድ አደጋ ከመጣ ጦሩን በቀላሉ አንስቶ ይወጣል ማለት ነው። ትርጉም አላቸው። ትርጉማቸው ጦሩ ወደ ታች ሲሆን ሀገራችን ሰላም እንደሆነች ነው የሚታወቀው። ወደ ላይ ሲሆን ደግሞ ያው ሀገራችን ሰላም እንዳልሆነ ነው የሚታወቀው ማለት ነው። ሶፊ ይሄውና እንደነገርኩ ጫጉላ ቤቱ ይሄኛው ነው። ያው ሀራስ ስትቀመጥም ልጅ ስትወልድም እዚህ ቦታ ላይ ነው የምትወልደው ማለት ነው። ለጫጉላ ቤት ብቻ ሳይሆን ለአራስም ይጠቀሙበታል።
ምቾት አለው።
ምቾት አለው።
በጣም አሪፍ ነው።
ሰላም አለይኩም፣ ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም፣ ዒዱን ሙባረክ ሙባረክ ሙባረክ።
ይሄኛው ደግሞ አሩስ ቄጠል ይባላል።
አለንጋ ነች።
አለንጋ ነች። ሙሽራው ምንድነው ሚዜው ሙሽራው የሚይዘው አለንጋ ነው። ሚዜውን ነው የሚገርፈው አንተም አግባ ለማለት ሲያመላክት።
እዚህ ጋር የሚቀመጥበት ምክንያት?
ሙሽራና ሙሽሪቷ ለብቻቸው እንዳሉ የሚያሳውቅ ነው ማለት ነው። አንድ አባወራ ቤት አፍላላዎች አራት አፍላላዎች አሉ። አራቱም ለተለያየ አገልግሎት ላይ ነው የሚውለው ማለት ነው። ምርት ዘራቸውን፣ ባህላዊ መድኃኒታቸውና እንደዛውም ማስረጃቸውን የሚያስቀምጡበት ነው። ወርቃቸውን፣ ገንዘባቸውን የመሳሰሉ ነገሮችን የሚያስቀምጡበት ነው ማለት ነው። ሙሽሪቷን ለመጠየቅ ሲመጡ ጓደኞቿ፣ ሚዜዎቿ ማስቲካ፣ የባህላዊ ማስቲካ አኝከው ሲወጡ ማለት ነው ይለጥፋሉ። ስንት ሰው እንደመጣላት እንድታወቅ ነው። እንደ attendance ነው። ስንት ሰው እንደመጣላት የምታውቀው በዚህ ነው ማለት ነው።
ሰው ጠየቀ።
አዎ። ይሄኛው ደግሞ ራዝ ሙዳ ይባላል። ራዝ ልብስ የሚያስቀምጡበት ሻንጣ ነው። ይሄኛው ወንጠፍ ሞረጃ ይባላል። ምንጣፍ ነው የሚቀመጥበት። ምንጣፍ ከተቀመጠ የደረሰች ልጃገረድ ካለች ያው ሊጠይቁ ሲመጡ ይሄንን ነገር ነው የሚያዩት ማለት ነው።
አንድ ምንጣፍ ነው። ስንት ምንጣፍ ሲቀመጥ ነው ልጃገረድ አለች?
አንድ ምንጣፍ ለምሳሌ አንድ ምንጣፍ ከሆነ አንድ ልጃገረድ እንደደረሰች ነው።
ሁለት ካለ እንደዛ ሁለት አለን ነው። ስለዚህ ኑ ወደ ውስጥ ግቡና ጠይቁ፣ ይሰጣችኋል።
በጣም ነው የሚገርመው። ከዛ ውጪ ቁጥሩን እያየው ነበር፣ እየቆጠርኩት ነው እና 11 አካባቢ ይታየኛል። ለምንድን ነው ቁጥሩ 11 የሆነው?
ያው ሙሉ ህይወት ሙሉ አይደለች፣ በዛ ምክንያት። ይሄኛው ቁጢቀላ ነው። ቁጢቀላ እህሎች የሚቀመጥበት ነው።
ጎተራ ማለት ነው።
አዎ ትክክል። አዎ፣ ከሞላ ጎደል ያው ሙዚየማችን ይሄንን ይመስላል ማለት ነው።
አዎ፣ በጣም ደስ የሚል ጊዜ ነው እያሳለፍኩ የሚገኘው በዚህ በሙዚየም። ተመልካቾቻችን እናንተም ጥሩ ነገሮችን እያያችሁ እንደሆነ ተስፋ አደርጋለሁኝ። በዓል ነው ዛሬ፣ አረፋ በዓል ነው እና በዚህ አጋጣሚ እንኳን አደረሳችሁ እንድትይ
ለምወደው አባቴ ለሞላው ሙስሊም እንኳን አደረሳችሁ ለአረፋ በዓል።
ቆይታችን ይቀጥላል። በዚህ ሙዚየም ያለን ጉብኝት እስካሁን ይመስላል። ወደ ሌላ ቦታ ደግሞ ይዣችሁ ልሂድ።